ሳላባክን አሁኑን መውጣት አለብኝ።
ወዴት?
ኮማንደር አስከሪ ወደ ዋናው ማዕከል በፍጥነት እንድደርስ አስጠርቶኛል።
ግን ኮማንደሩ ለምን እንዳስጠራ አልነገረ?
ምንም ያለው ነገር የለም። ወደ ዋናው ማዕከል በፍጥነት ይምጣ ብቻ ነው ያለው።
ግን ትመለሳለህ አይደል?
ለአንቺ የነፍስ ዋጋ አለብኝ። እናም ካልተመለስኩ ምርቃትሽን ስጪኝ።
ካልተመለስክ ምርቃቴን አልሰጥህም። እነዚህን እዚህ ማስቀመጥ አልነበረብኝም።
ቀላል ያርግልሽ።
አባቱ ስሬቭ ስትገቡ አልሰማኋችሁም።
ዘይነብ፣ ራእይ ሲመጣ እኮ አይታይም።
ሀሳቤ ምርኮኞቹ ጋር ነበር ሁስሬቭ አባቴ።
የሁላችንም ሀሳብ ከእነሱ ጋር ነው። ነገር ግን ስለ ነፃ ሰዎችም ልናስብ ይገባናል አይደለ እንዴ?
በእርግጥ እንጂ። ነገር ግን ለምርኮኞቹ ማድረግ የምንችለው ነገር ይኖር ይሆን?
የሰው ልጅ በግማሽ ልቡ ሲቀር ደካማና ረዳት አልባ ነው አይደል እንዴ? የኔም ግማሽ ልብ እዚያው ካምፕ ውስጥ ነው ልጄ፣ ልክ እንዳንቺ።
እዚህ ተቀምጬ ምንም ነገር ማድረግ አልቻልኩም ሁስሬቭ አባቴ።
አንቺ እኮ ያለምንም ምክንያት እዚህ አልተቀመጥሽም። ሁልጊዜም ወታደሮችና የተራቡትን እያበላን ኮማንደሮቻችንን እያገለገልን ነው። ተመልከች፣ ይህ ትልቁ ምድጃ ለሺህ ዓመታት ለሸሂዶችና ለአርበኞች ምግብ ሲበስልበት ቅሬታ አላሰማም።
ዘይነብ፣ መህመት ከዚህ ቀደም ብዙ መጥፎ ገጠመኞችን አልፏል። በአላህ እርዳታ ይህንንም ያልፈዋል።
ኢንሻአላህ።
ተመልከች ልጄ፣ እነዚህን ጣፋጮች ለጠዋት ማዘጋጀት አለብን። በይ ራስሽን ሰብሰብ አድርጊ። ሰይድ፣ ዘይነብን አግዛት።
እሺ አባዬ።
አታስብ ሁስሬቭ አባቴ፣ በእኔ የተነሳ የሺህ ዓመታት ባህላችን አይቆምም።
እሺ የኔ ልጅ።
ያ ደደብ ሜህሜትን የሆነ ነገር ሲያደርጉ አይቀርም።
መህመት ተመልሶ ካልመጣ ይህንን ካምፕ አቃጥሏለሁ። የምሬን ነው። ሁላችንም እዚህ ውስጥ አብረን እንቃጠላለን።
ስለ እሱ አትጨነቅ፣ ይመጣል።
ለዛሬ እዚህ ላይ ይበቃል። ያላለቀውን ስራችንን እንጨርሰዋለን።
ወንድሜ ደህና ነህ?
አስር አለቃ መብሉት ደህና ነኝ።
እንኳን ደህና መጣህ ወንድሜ።
አልሐምዱሊላህ።
ስለ አንተ ተጨንቀን ነበር።
ለጋዜጠኛው አሪፍ እይታን ፈጥሮላት ነበር። እዚህም ከጀሃነም የባሰ ቦታ ውስጥ ሆነን ከእንስሳ በታች እየታየን፣ እነሱ ደግሞ ለዓለም በፎቷቸው እንዴት እንደሚንከባከቡን ያሳያሉ።
እንግዲህ እንዲህ አይነት ነገሮች በዚህ መልኩ ነው የሚሆኑት። አስር አለቃ መፍሉት ውሸትን የሚታመን አድርገው ሲያቀርቡ፣ እኛ ግን እውነትን ማሳመን እንችላለን።
የሆነው ሆኖ ምንም ሳትጎዳ በመምጣትህ በአላህ እምልልሃለሁ በጣም ነው ደስ ያለኝ።
አመሰግናለሁ ወንድሜ።
በሉ ወደ መኝታ ልሂድ።
እኔም ልሂድ።
በሉ ደህና አደሩ።
ይህን ልበስ እስቲ ወንድሜ።
አመሰግናለሁ ወንድሜ። እድሉን ስላገኘ አሁን ይገለኛል ብዬ አስቤ ነበር። ነገር ግን እንደዛ አላደረገም።
ሸይጣን ብዙ የተለያዩ ዓላማዎችን ይዟል። ሁሉም ግን ክፋቶች ናቸው። ወታደሮቹ ባይቀበሉትም እንኳን መንግስት ለመዋጋት የሚወስነውን ሰላዮች በሚያቀርቡት የስለላ መረጃ እርዳታ ነው።
አሁን ምንድን ነው የምናደርገው ወንድም አሊ?
ስሜን በድጋሚ በአደባባይ አትጥራው እሺ? የታመሙ ሰዎችን ለማየት ዶክተር ይመጣል። እሱ ካልመጣስ?
ካልመጣስ?
ምን ማለት ነው? እሱ ካልመጣስ? እሱ ካልመጣ
በሽተኛ ወደ እሱ መሄድ አለበት። መፍትሄ ያገኘህ እንዴ?
የቅያማ ቀን ደርሷል።
ግባ።
ሜህሜትን ከዚህ በላይ ልንቀጣው ይገባ ነበር።
ደደብነትን የምታሳያቸው ሰዎች ለይተህ እወቅ ዊልሰን።
ይቅርታ።
የዚህ ነገር አስፈላጊነት አይታየኝም። ከዚህ በኋላ ወታደሮቹ እንዲሰሙን የምናደርግበት ምንም መንገድ የለም።
እሺ ታዲያ ምን ላድርግ?
አሁን አንተ የምትሰራው ነገር ግድ አይሰጠኝም። መሄድ ትችላለህ። ኦ ዊልሰን፣ አሁንም አንድ ነገር እንድታደርግልኝ ግን እፈልጋለሁ።
የልጄን ውብ ፊት ባየው፣ አንዴ ባየውስ፣ አንዴ አይቼው እንኳን ስሜው በተመለስኩኝ።
ሕጉን አክብር ወታደር። ሁሉም የሚደርሰው አንድ ጭልፋ ብቻ ነው።
ከአንድ ወር በኋላ ይሄ የተጨማለቀ ነገር ጣፋጭ የባቄላ ሾርባ፣ ከ3 ወር በኋላ ደግሞ ምርጥ የቀይ ስጋ ጥብስ ይመስላችኋል።
አላህ ይጠብቀን እስኩብሉ።
እስኪ በሕይወት እንቆይና እናያለን።
ወንድሜ ደህና ነህ? ወንድሜ
ወይኔ ወዴ!
ክፈት።
ምን ነው? ምን ሆንክ?
ወንድሜ?
ምን ሆኖ ነው? ምን ሆንክ ወንድም?
ሐኪሙ ጋር እንውሰደው።
ዶክተር፣
ሆዴ!
ዶክተር፣ ኧረ እባካችሁ!
መንገድ ክፈት! መንገድ ክፈት! መንገድ ክፈት! ክፈቱት መንገዱን! ዞር በሉ! አንተ ተነስ፣ ተነስ! ወደዛ ጠጋ በሉ። ምን እየተካሄደ ነው?
ገና መመገብ ሳንጀምር ነው በድንገት የወደቀው።
ምንም ይፈጠር ምን አሁን ዶክተር ጋር ልትወስዱት ይገባል።
በፍጥነት ዶክተር ማየት አለበት።
ካፒቴን ሮበርት ከመምጣቱ በፊት ምንም ማድረግ አንችልም።
እና ሰውየው ይሙት?
እሺ አስጠሩት። እሱም መጠበቅ አንችልም፣ አለበለዚያ ይሞታል።
ምን አይነት ሰዎች ናችሁ ግን?
እዚያው ተዉት። ተሰቃይቶ እንዲሞት ተዉት።
ወንድማችን እኮ ሐኪም ያስፈልገዋል።
ካፒቴን እዚህ የለም። ተነሱ፣ ሁላችሁም ተበተኑ።
እምነት አልባ ኢማን የለሽ።
አይዞህ ወንድሜ።
እኔ ምንም አልገባኝም አዙልት። የኮክስ ነገር ምንም አልገባኝም።
ምን እንዳጋጠመ ሰማሁ ጓደኛዬ። አዝናለሁ። ነገር ግን ታውቃለህ፣ እኛ በጦርነት ውስጥ ነው ያለነው። ጦርነቱ እስኪጠናቀቅ ድረስ ሁሉም ነገር ግድ ነው።
ይኸውልህ፣ አንተም የአለቃን ኮክስ ሚስጥሮች ትፈታቸዋለህ።
እንዲህ አይነት ነገር ለምን አስፈለገ?
ይህን ባቅማ ጀርባዬ ላይ ያለው ጠባሳ ያን ያህል ባያመኝ ነበር። እሺ፣ ኩትላማሪ ውስጥ ነገሮች እንዴት ናቸው?
መጥፎ ናቸው። ቱርኮች ማንንም እንዲያመልጥ አይፈቅዱም። እኔም ላለመጋለጥ ከቤት የምወጣው በምሽት ብቻ ነው።
እኔም ተጋልጫለሁ።
ለዚያም ነው ለመመለስ ምሽቱን መጠበቅ የሚገባ። እየጠጣ እንደዚህ አይነት ሻይ እዚህ አካባቢ አታገኝም።
ምርጥ ነው። ከየት አመጣኸው?
ከምሽቱ በፊት እንዳትወጣ ዊልሰን። እኔ የእኛን ሰዎች እዚያው አገኛቸዋለሁ።
ሁሉንም ሰው አሳውቁ። ይህ ጣፋጭ ለዘማችና ለሸሂዶቻችን የተዘጋጀ ነው። አረ ዘይነብ ልጄ፣ ሀሳብሽ ሁሉ ወዴት ተጉዞ ነው?
እስረኞቹ ጋር ነው።
የአላህ እዝነት በእነሱ ላይ ይሁን የኔ ልጅ። የውትድርና አገልግሎት ማለት እንደዚህ ነው። ሚስትና ልጅን ጥሎ ወደ ሸሂድነት መገስገስ ብቻ ነው።
አንድም ምርኮኛ ተመልሶ አያውቅም። ግን አያቴ ሁሉም ሸሂድ አልሆኑም።
ማንም ሰው በቀድሞ ሁኔታው ሲመለስ አላየሁም።
ታማኙ ጓደኛዬ እንዴት ነህ?
እንዴ በአስቸኳይ መቼም ያለ ምክንያት አልጠራኸኝም ብዬ ተስፋ አድርጋለሁ።
ከበስራ የመጣ ሰላምታ ይዤልህ መጥቻለሁ። ህልምህ እውን እንዲሆን ነው። ነገር ግን ከዚያ በፊት በጣም አስፈላጊ ግዳጅ አለ። አዳምጠኝ። ከአንተ የምፈልገው በጣም ቀላል ነገር ነው።
ብዙ መረጃ ሰብስቤያለሁ። በየቀኑ ሁለት ፈረቃ የሚቀያየሩ ጥበቃዎች አሉ። አንዱ በጠዋት አንዱ ደግሞ ከመግሪብ በፊት ይቀያየራሉ።
ዙሪያውን የሚያዩ ሰዎችስ አሉ?
እዚህ ጋ፣ እዚህ ጋና እዚህ ጋ የሚቃኙ ሰዎች ማረፊያ አለ። በጣም ንቁ አልሞ ተኳሽና ዜና አቀባዮች ናቸው። እያንዳንዱ ሁለት ጋላቢዎች አሏቸው። ምናልባትም ወረራ ከተፈጸመባቸው ወደ የስምሪታቸው ይሄዳሉ።
በመጫን ስራ ላይ ሲጠመዱ እኛ እናጠቃለን። መጓጓዣዎቹን በመጉዳት መልሶ እንዳይነሳ ማድረግ እንችላለን።
ይህ ፋይል የሚንቀሳቀሱበትን ቀን ይዟል። ነገር ግን በተደጋጋሚ ይቀይሩታል። ስለዚህም በቅርበት ልንከታተላቸው ይገባል። የሆነ ምስጢራዊ መላላኪያ መንገድ አግኝተዋል።
ይህንን መረጃ ለኮማንደር ሱሌማን እንልከዋለን። አመሰግናለሁ አለቃ ኡመር።
ግዴታዬ ነው ኮማንደር።
የጎሳችሁ ሁኔታስ እንዴት ነው?
ሮታ ላይ የተገኘው ድል ጓደኞቻችንን አስደስቷል። በአንጻሩ ደግሞ ጠላትን አሳስቧል። እነዚያ ያልወሰኑ የነበሩት አሁን ሁኔታቸውን መቀየር ጀምረዋል። ድል ከአላህ ነው።
ኢንሻአላህ።
ሙስዓብ፣ እዚህ ምን ትሰራለህ?
አለቃ ዑመር፣ ለሆነ ነገር መጥቼ ነው።
ለምን? ችግር ገጥሞሃል ልጄ? ለምንድነው ጥርስህን የምታፏጨው?
አይ አለቃ ዑመር፣ አልሐምዱሊላህ ምንም የሚያስጨንቅ ነገር የለም። ትንሽ ገንዘብ ስለፈለግኩኝ ነበር እዚህ የመጣሁት።
ታዲያ ለምን እንደሱ አትልም? ገንዘብ ሲያስፈልግህ ወደ ዋናው ማዘዣ ጣቢያ መምጣት አይጠበቅብህም እኮ ሙስዓብ። እኔን ጠይቀኝ።
አመሰግናለሁ አለቃ ዑመር።
አላህ አላህ፣ ይህ ልጅ ምንድነው ችግሩ ግን?
ስራህን ቀላል ያድርግልህ ወታደር።
አመሰግናለሁ። ምን ፈልገህ ነው?
እንግዲህ ለኮማንደር አንድ የምነግረው ነገር ነበረኝ።
የእሱ ክፍል እዚህ አይደለም እኮ።
አውቃለሁ አውቃለሁ። ነገር ግን አሁን ስራ በዝቶበታል፣ እናም በኋላ ተመለስ አለኝ። እሱን እየጠበቅኩኝ ለምን አናወራም ብዬ አሰብኩ። እሺ፣ ሴቷ እስረኛ ችግር እየፈጠረች ነው እንዴ?
ምን ችግር ልፈጠር ትችላለች? እጇ እኮ ታስሯል።
ውስጥ ጥበቃ አለ እንዴ?
እንዴ ምን እያረክ ነው? ቁም! ምን እያረክ ነው? ሂድ ከዚህ በፍጥነት ሂድ።
ምን ልታደርግ እንደምትችል መገመት እኮ አይቻልም።
የሚገመት ነገር የለም። ችግር ውስጥ አትክተተኝ።
በቃ እሺ፣ እሄዳለሁ።
ራስሽን አዘጋጂ እንጂ አንቺን ለማዳን የቻልኩትን ሁሉ አደርጋለሁ። በእርግጥም እዘጋጃለሁ እንጂ። ጀሀነም ግባ።
ምንድን ነው? ምን ፈልገሽ ነው?
ከራሴ ጋር ማውራትም ክልክል ነው እንዴ?
የራስሽ ጉዳይ።
አደረግከው?
አዎ፣ ጽሁፉን ሰጥቻታለሁ። ሁኔታዎች ጥሩ ናቸው። ምንም ችግር የለም።
ጥሩ። አሁን ወደ እውነተኛው ተልእኮ እንምጣ። ጄኔራል ቤርት በልውውጡ አልተስማማም። ነገር ግን ቱርኮቹ ይህንን ሐሳብ ካቀረቡ ሐሳቡን ይቀይራል። እኛ መህመት በእጃችን ነው፣ እነሱ ደግሞ ቪክቶሪያ።
እኔ ምን ማድረግ እችላለሁ?
ቱርኮቹ ቪክቶሪያን በመህመት እንዲቀይሩ ማሳመን አለብን።
አይ፣ እሱን ማድረግ አልችልም። እኔ ምንም ብል እንኳን ይህ ሀሳብ ሊሆን አይችልም። እናም ደግሞ ይህ ሀሳብ ከኔ ከመጣ ትኩረታቸውን እስባለሁ፣ ልጋለጥም እችላለሁ እኮ።
በሁለቱም መንገዶች ቢሆን የመጋለጡ አደጋ አለ። የሆነ መንገድ እንደማታጣ እርግጠኛ ነኝ። ወይ ቱርኮቹ ልውውጡን እንዲያደርጉ ታሳምናለህ፣ አሊያም እኔው ራሴ አንተ ከሃዲ እንደሆንክ አሳምናቸዋለሁ።
ደህና ነህ አይደል ወንድም አሊ?
ደህና ነኝ፣ ደህና ነኝ።
ያመመህ ከሰጡህ ምግብ ነው እል ነበር፣ አንድም አልጎረስክም። ደግሞ ሌላ ሰው ምንም አልሆነም።
አይ ከእሱ አይደለም፣ በድንገት የሆነ ነገር ተከሰተ። በቃ እርሶ ይኸው ደህና ነኝ።
በእርግጠኝነት ደህና ነህ?
ደህና ነኝ፣ ደህና ነኝ። ግን የሆነ ቦታ መሄድ አለብኝ።
ወዴት ወንድሜ?
እንግዲህ
እስኪ እንጠጣበት፣ ትንሽ መለስ ያደርጋል።
ካርቦኔት ኬት አመጣችሁ?
ከአርቲቪን የመጣ ሰው ነበር፣ ለእኔ ሰጥቶኝ ነው።
እሺ።
አመሰግናለሁ ወንድሞቼ፣ አመሰግናለሁ።
መድኃኒት ይሁንልህ።
ሰላሙ አለይኩም። ሁለት ዳቦ ትሰጠኛለህ?
ወአለይኩም ሰላም። በእርግጥ እንጂ።
አመሰግናለሁ።
እኔም አመሰግናለሁ። እሺ የኔ ልጅ፣ ይህኛው ይበቃዋል።
ማሻአላህ ስራችን በደንብ እየሄደ ነው። ጣፋጮቹ በጣም ተወዳጅ እየሆኑ ነው።
የአባቱ ስሬፍ እጆች ጥበበኛ ናቸው መሰለኝ። ማሻአላህ ሁሉም ሰው ድጋሚ ሲጠይቅ ነበር።
ከእጆች አይደለም የኔ ልጅ። ለህዝቡ ምስጋና ይገባውና ቤቶቻቸው ውስጥ አልጠበቁንም። ለድጋፍ የተደረገውን ጥሪ በሙሉ ምላሽ ሰጥተዋል።
አሰላሙ አለይኩም አባቱ ስሬፍ።
ወአለይኩም ሰላም ሙስዓብ።
ወአለይኩም ሰላም።
ሁሉም ሰላም ነው?
ጣፋጮቹን ለማከፋፈል እርዳታዬን ከፈለጋችሁ ልጠይቅ ነበር የመጣሁት።
እናመሰግናለን፣ እኛው እንወጣዋለን።
ምን አለበት እነዚያ በምርኮኝነት የተያዙ ወንድሞቻችን እዚህ ከኛ ጋር በሆኑ ኖሮ በምን ሁኔታ ውስጥ ይሆን የሚገኙት? ይህን ጊዜ ጥቂት ጣፋጭ እየፈለጉ ይሆናል።
ሙስዓብ፣ የኺላፋውን ወታደሮች አታውቃቸውም እንዴ? አስፈላጊ ከሆነ እንኳን እባቦችንም ይመገባሉ።
በእርግጥ እንጂ ሁሉም በደንብ የሰለጠኑ ናቸው። ደግሞ ምን ማድረግ እንችላለን?
አንድ ነገር ማድረግ ግን እንችላለን። ነገር ግን ነገሩ በኮማንደር በኩል ማለፍ አለበት።
ምንድን ነው መንገዱ?
ልውውጥ አባቱ ስሬፍ፣ ልውውጥ። እኛ ብዙ የእንግሊዝ ምርኮኞች አሉን። እንዲያውም ከእነርሱ ውስጥ አንድ ዋጋ ያላት ምርኮኛ አለች። በእርሷ እኮ 100 ወታደሮችን መለወጥ እንችላለን።
ማናት? ማናት ይቺ ውድ የሆነችው?
የእንግሊዝ ሰላይ፣ ሰላዩ ቪክቶሪያ።
እንግዲህ ታዲያ አንተ የምታውቀውን ኮማንደር አያውቅም? እስካሁን የጠበቃት ለምን ይመስልሃል?
ሁላችሁም በብዥታ ውስጥ ናችሁ። አሁን ወደ ስራችሁ ተመለሱ በሉ።
የምረዳሽ ነገር ይኖራል?
አይ።
የምታዘኝ ነገር አለ አባቱ ስሬፍ?
አይ ሙሳብ፣ አመሰግናለሁ።
ከዚያ ድረስ ተጉዘህ መጥተህ ትንሽ ጣፋጭ ቅመስ እንጂ።
አመሰግናለሁ አባቴ። አላህ ሸሂዶቻችንን ያስደስት።
አሚን የኔ ልጅ፣ ተመገብ።
እሺ በቃ ደህና ሁኑ።
እሺ ታዲያ ምን ትላለህ አባቱ ስሬፍ?
ስለምኑ ነው ምን የምለው?
ሙስአብን አልሰማኸውም እንዴ? በኮማንደሩ እጅ የምትገኘው ሴት በጣም ዋጋ አላት እኮ።
እሱ ዋጋውን ባያውቅ ኖሮ እስካሁን ገሏት ነበር። እየጠበቀ ያለው የሆነ ምክንያት ስላለው ነው።
ጊዜው አሁን ነው። ምናልባትም ያቺ ሴት እስከዛሬ የቆየችው ለዚህ ይሆናል። ለመህመት ነፃነት ልንጠቀምባት እንችላለን።
እዚያ ያሉት ምርኮኞች በሙሉ ሜህሜት ናቸው። ለእኔ ሁሉም ልጆቼ ናቸው። እኔም ልጄን ከነሱ አስበልጬ አላየውም።
ለሜህሜት ብቻ እኮ አይደለም። አስበው እስቲ አባቱ ስሬፍ፣ ምን ያክል ወታደሮችን ማትረፍ እንደምንችል። በአንድ ሰላይ ብዙ ወታደሮችን ማትረፍ እንደምንችል አይታይህም? ኮማንደር እናናግረው፣ አንተን ይሰማሃል። ሙስአብ 1000 ዓመት እንዲኖር ምኞቴ ነው። እንዴት ቆንጆ ሀሳብ ሰጠን። መቼም እዚህ ውስጥ ጥሩ ነገር አለ አይደል?
መጀመሪያ ስራችንን ማጠናቀቅ አለብን። ከዚያ ነገሩን እናመዛዝናለን።
እሺ አባዬ፣ አንተ ጥሩን ታውቃለህ፣ ትክክለኛውን ታደርጋለህ።
ይህ አይሰራም። በይኔ አሁን።
ሳይ እሳት።
ግቡ።
አለቃ ኮክስ፣ በመጥፎ ሰዓት እንዳልመጣው ተስፋ አለኝ።
የጀርመን ፓስፖርት ለራሴ እያዘጋጀው ነበር። በወሳኝ ሰዓት ላይ ነው የገባኸው።
ነገር ግን አንተ ፓስፖርት አለ።
ጀርመኖች ፓስፖርታቸውን እያደሱ ነው። እየተከታተልክ አይደለም። የሆነ ሆኖ ጥሩ ዜና እንዳመጣህ ተስፋ አለኝ።
አዎ አለቃ፣ ሙስአብ ለቪክቶሪያ ጽሑፉን ሰጥቷታል።
Wow፣ ጥሩ ስራ ሙስአብ። በጣም ትልቅ ስራ ሰርቷል። ስለ ልውውጡ እንዲያወራ ነግረዋል አይደል?
አዎ አለቃ፣ ስራውን ጀምሯል።
ጥሩ። ሙሳብ የእንግሊዞች ፓስፖርት ይገባዋል። ለአረብ ጓደኞቻችን በጣም ዋጋ ያለው ፓስፖርት መስጠት የሚገባን ጊዜ ላይ ነን።
እስቲ ለኮማንደሩ ምን እንደሚል እንይ። መሄድ ትችላለህ።
እሺ አለቃ።
ጥሩ ጥሩ፣ መጥፎ አይደለም። አርጅተሃል።
ኮማንደር።
ኤሊዛቤት እንኳን ደህና መጣሽ።
አመሰግናለሁ። ሱሌይማንን ለማግኘት ነበር አመጣጤ።
ኮማንደር ባግዳድ ውስጥ እያገገመ ነው። አልሐምዱሊላህ አሳምነነዋል። እኔ ምን ልርዳሽ?
በእንግሊዞች የምርኮኛ ካምፕ ውስጥ ነበርኩኝ። ወታደሮቹን አይቻቸዋለሁ። ጥሩ ላይ ናቸው። ምንም ቅር የተሰኙበት የአያያዝ ሁኔታ አልተናገሩም።
በእርግጥም በምርኮ ውስጥ እስካሉ ድረስ ጥሩ ናቸው።
ታሪኩን ሙሉ ለማድረግ ማመዛዘን ይኖርብኛል።
የእንግሊዞች እስር ቤት አሳስቦሻል እንዴ?
አዎ፣ ኮማንደር ሱሌይማን እንደተመለስኩኝ ምርኮኞቹን እንዳይ ቃል ገብቶልኛል።
እኛ ምርኮዎቻችንን እዚያ አናቆይም። በቂ ቦታ ስለሌለና በሽታ በቀላሉ ስለሚዛመት ወደ ባግዳድ ልከናቸዋል። ነገር ግን ከፈለግሽ እዚህ ረጅም ጊዜ የቆየች ምርኮኛ ልናገናኝሽ እንችላለን። እባክሽን ተከተይኝ። በነገራችን ላይ ታውቂያታለሽ። እንደውም አንድ ክፍል ተጋርታችሁ ታውቃላችሁ።
ቪክቶሪያ ከተወረሩት መሬቶች ላይ የፖለቲካ ስራዎችን ትሰራለች።
ሰላይ ሰላይ ብለን እንጠራታለን። እባክሽን እንሂድ። ወታደር በሩን ክፈቱ።
እንደ ትእዛዝ ኮማንደር።
ከበፊቱ ጋር ሲነጻጸር በጣም የተሻለ ነው።
ምንድን ነው? ምን ፈልጋችሁ?
መጥፎ ሀሳብ የለኝም፣ ተረጂኝ። በድጋሚ ላይሽ ፈልጌ ነው።
እሺ፣ አሁን አይተሽኛል። በቃ ለብቻዬ መሆን ፈልጋለሁ።
ከወዲሁ ምቾት ተሰምቶሻል አይደለም እንዴ ኤሊሳቤት?
አዎ፣ በእንግሊዞች ካምፕ ውስጥ ካሉት ምርኮኞች የተሻለ እድል አግኝተሻል።
ምርኮኝነት ምርኮኝነት ነው። ውስጡ ምንም ጥሩ የሚባል ነገር የለውም።
እንዳለውማ ላረጋግጥልሽ እችላለሁ። አነጻጻሪ የሆነ ሪፖርት እንደምሰራ ቃል ገብቻለሁ። እዚህ የመጣሁት ለዚያ ነው። ተመልከቺ፣ ማሞቂያ፣ መጽሐፎችና የተመቻቸ አልጋም አለሽ።
ደግሞ በቀን 3 ምግብ እንዳላት አትርሺ። በተጨማሪ በሳምንት አንድ ቀን ገላ መታጠብ ተፈቅዶላታል። ነገር ግን ልትጠቀምበት ፈቃደኛ አይደለችም።
ከቱርክ ወታደሮች በተሻለ ሁኔታ ላይ እንደምትገኚ ልነግርሽ እፈልጋለሁ።
አንቺ የምትፈልጊውን ወገን መርጠሻል። የምትሰሪው ሪፖርት ጓደኞቼ ሊያሳምናቸው በጭራሽ አይችልም።
ፈቃደኛ ከሆንክ ፎቶግራፍ ለማንሳት እፈልጋለሁ።
ይቻላል። በዚህ በኩል።
ደህና ነህ ወንድም አሊ?
ደህና ነኝ፣ ደህና ነኝ።
መልእክቱስ ወንድሜ?
ዶክተሩ ህመምተኛ ላይ ይመጣል። ካልመጣስ ግን?
ወንድሜ ኮማንደሩ ምን ማለቱ ነው?
ሜህሜት ምተኝ፣ እኔ አንበሳ።
አልገባኝም። አንተ ሰውዬ እንደሱ ማድረግ አልችልም።
ምተኝ። አንተ ልጅ ምተኝ እያልኩህ ነው።
በጭራሽ ወንድሜ።
ሜህሜት ምተኝ፣ ምተኝ፣ ምተኝ።
ያዟቸው። እንደሱ አታደርጉ፣
እንደሱ አታድርጉ። ኧረ እባካችሁ ወንድሞች
አቁሙ። ምን እየተካሄደ ነው?
አገላግሏቸው።
ሜህሜት፣ ሜህሜት፣ ሜህሜት እያዋረድከን ነው። አቁም! አቁም! ሜህሜት!
ሄይ ተላቀቁ!
ምን እየሆናችሁ ነው?
ሄይ ተበተኑ! ወይኔ ምንድን ነው ያደረጉት?
ሁላችሁም ተበተኑ!
ሁላችሁም ዳራችሁን ያዙ። ጠጋ ጠጋ ብላችሁ ዳራችሁን ያዙ።
ተበተኑ! ያላችሁበት ሁኔታ ተመልከቱ እስኪ። ምኑ ናቸዋል? እንደዚህ ይደረጋል?
ጠጋ በል አንተ፣ ጠጋ በል።
ሁለቱንም ውሰዷቸው።
ነው ወደዚህ አንተ ተራመድ።
ሁለቱንም ወደ ኮማንደር ውሰዷቸው።